It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ዩናይትድ ሩበን አሞሪም ከተረከበው በኋላ በጣም ብዙ የተለያዩ ጥረቶች እየተደረጉ፣ ተስፋ የሚሰጡ፣ ብዙ ሊሰራባቸው የሚገቡ ጉዳዮች እንዳሉም እያየን እዚህ ደርሰናል። ትላንት የደርቢ ቀን ነበረ። ማንቸስተር ሲቲ በሜዳው በኢትሃድ ማንቸስተር ዩናይትድን የሚያስተናግድበት። በዚህ ጨዋታ ዙሪያ የተለያዩ ሀሳቦች ሲሰጡ የመጀመሪያውና ደጋግሞ ሲነገር ከነበረው ነገር መካከል አንደኛው ማንቸስተር ዩናይትድ ምን ያህል ባለፉት ዓመታት ማንቸስተር ሲቲን ማሸነፍ አቅቶት እንደቆየ የሚገልጹ መረጃዎች ይወጡ ነበረ። ምክንያቱም ባለፉት ተከታታይ ስድስት የደርቢው ጨዋታዎች ማንቸስተር ሲቲ አምስቱን እንዳሸነፈ፣ የማንቸስተር ዩናይትድ ድል ደግሞ አንድ ብቻ እንደሆነ፣ በኢትሃድ ስቴዲየም በተደረጉት ያለፉት ተከታታይ ጨዋታዎች አሸናፊው ማንቸስተር ሲቲ ብቻ እንደነበረ፣ እንደዚሁም ደግሞ 13 ጎሎች እንደገቡበት፣ ማንቸስተር ዩናይትድ ከገቡበት 13 ጎሎች ውስጥ 12ቱን ያገቡት ደግሞ ሁለቱ ተጫዋቾች መሆናቸውን፣ ፊል ፎደን እና ኤርሊንግ ብራውት ሃላንድ ምናምን እንደዚህ ነበር የሚነሳ የነበረው። ከዛ ጎን ለጎን አብሮ ምን ይነገር ነበረ? ማንቸስተር ዩናይትድ ከአሰልጣኝ ሰር አሌክስ ፈርጉሰን ጋር ከተለያየ በኋላ የደርቢ ጨዋታን፣ የመጀመሪያ የደርቢ ጨዋታን ዴቪድ ሞየስ አላሸነፉም፣ ሉዊ ቫንሃል አላሸነፉም፣ ኦሌ አላሸነፉም፣ ሞሪኒዮ አላሸነፉም፣ ቴንሃግ አላሸነፉም። የመጀመሪያ ደርቢውን ያሸነፈው የመጀመሪያው አሰልጣኝ ሆነ አሞሪም። በማንቸስተር ዩናይትድ አሰልጣኝነት ከፈርጉሰን በኋላ ተቀጥረው የመጀመሪያ የደርቢ ጨዋታውን በማሸነፍ አሞሪም የመጀመሪያ ሆነ። ከዛ በፊት ግን ስላለመሆን፣ ስላለመቻል፣ ስላለመሳካት ነበር በጣም በተደጋጋሚ ይነገር የነበረው። ይሄንን ረስቶ የሚጀምር ሰው የማንቸስተር ዩናይትድ ድል ሊገባው አይችልም ትርጉሙ። የማንቸስተር ዩናይትድ ድል ትርጉሙ የሚገባን ማንቸስተር ዩናይትድ ባለፉት ተከታታይ ዓመታት እንዲህ ባለው የማንቸስተር ደርቢ ጨዋታ ላይ ምን ያህል ይቸገር፣ ምን ያህል ይፈተን፣ ምን ያህል ያቅተው፣ ምን ያህል ውጤት ያጣ እንደነበረ ከገባሽ የትላንትናው ጨዋታ ውጤት ለማንቸስተር ዩናይትድ ደጋፊዎች በጣም የተለየ ቢሆን አይደንቅም። ከብዙ ማቃት በኋላ ምንድን ነበረ ትላንትና ሲባል የነበረው ሳምሪ? የዛሬውን ጨዋታ ለማሸነፍ የተሻለ ግምት ያለው ማንቸስተር ሲቲ ነው። ምንም እንኳን ባለፉት 20 ዓመታት ታይቶባቸው በማይታወቅ ደካማ አቋም ላይ የሚገኙ ቢሆንም፣ ይኸውልሽ፣ በ20 ዓመት ውስጥ ታይቶ የማይታወቅ ድክመት ውስጥ ሆኖም ማንቸስተር ሲቲ እና ማንቸስተር ዩናይትድ ሲጫወቱ ጨዋታውን ለማሸነፍ የተሻለ ግምት የሚሰጠው ማንቸስተር ሲቲ ነው። ይህንን ነው ሲጽፉ የነበረው። እንዲህ ደክሞ favorite ነው ለማሸነፍ እየተባለን ይህንን ምን አመጣው ሲባል ማንቸስተር ዩናይትድን መጥላት ማንቸስተር ሲቲን መውደድ አይደለም ያመጣው። ያለፉት ተከታታይ ዓመታት የማንቸስተር ሲቲ የድል እውነት ነው። ሰዎች ከትላንትናው ጨዋታ በፊት የማንቸስተር ሲቲን መድከም እያወቁም፣ 10 ተጫውቶ አንድ ብቻ ማሸነፉን እየተረዱም ቢሆን ሲጽፉ ጨዋታውን ለማሸነፍ ለማንቸስተር ሲቲ ቅድመ ግምት የሰጡት ወይም ማንቸስተር ዩናይትድን underdog ብለው የጠሩት፣ ዝቅተኛ ግምት የተሰጠው ነው ብለው ያስቀመጡት ለዛ ነው። ይሄ እኮ ብቻ አይደል፣ ሌላ ምን ተጽፎ ነበረ? ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ እንደ ትልቅ ጨዋታ መታየቱ እየቆመ እየቀረ መጣ። አሁን ማንቸስተር ሲቲ ነው እንግዲህ ከማንቸስተር ዩናይትድ ጋር መጫወት ትልቅ አይደለም እየተባለለት ያለው። ምክንያቱም ማን ሲቲ ትልቅ ውጤት እያመጣ ነው last ተከታታይ season ኦች ላይ፣ ማን ዩናይትድ ደግሞ በመቸገር ላይ ነው ያለው። ለማንቸስተር ሲቲማ ትልቁ ጨዋታ ደርቢም ባይሆን ከአርሰናል ጋር ሲጫወት ነው። ለማንቸስተር ሲቲማ ትልቁ ጨዋታ ሊቨርፑልን ሲገጥም ነው ተባለ። እነዚህ የተባሉት ነገሮች እውነት አይደሉም አይደለም የኔ ሀሳብ፣ እውነት ናቸው። ነገር ግን እነዚህን እውነት መኖር ለማንቸስተር ዩናይትድ ደጋፊዎች ጎምዛዛ ነበረ፣ ይመር ነበረ። ምክንያቱም የትላንትናው ማንቸስተር ሲቲ ደርሶ ከማንቸስተር ዩናይትድ ጋር የሚደረገው ጨዋታ ለማንቸስተር ሲቲ እንደ ትልቅ አይቆጠርም የሚባልለት ሲሆን፣ በታላቅነት የሚታወቀው የሊጉ ኃያል በመሆን ተደጋጋሚ ድሎችን ያስመዘገበው ማንቸስተር ዩናይትድን የሚደግፉ ሰዎች ሊሰማቸው የሚችለው ስሜት፣ ሊፈጠርባቸው የሚችለውን ነገር ልናጣው እንችላለን ብዬ አላስብም። እነዚህን ነገሮች የረሳ ሰው የማንቸስተር ዩናይትድ የድል ትርጉም ትላንት አይገባውም። እንደዚህ መባሉን አስታውሰሽ፣ እንደነዚህ ያሉ አስተያየቶች መሰጠታቸው፣ እንደነዚህ ያሉ እውነቶች ውስጥ መኖራቸውን ለሚያውቅ ለማንቸስተር ዩናይትድ ደጋፊዎች ድሉ ትርጉሙ በጣም ብዙ ነው። በፈለጉት መንገድ ቢገልጹት ይገባኛል፣ እረዳዋለሁ ነው። ዴሊ ሜል ነው መጀመሪያ ያወጣው። አሁን የምነግርሽን ነገር ልክ አማድ ዲያሎ ሁለተኛውን ጎል በዛ መንገድ ሲያስቆጥር እና ማንቸስተር ዩናይትድ 2-1 መምራት ሲጀምር ከ1-0 መመራት በኋላ የሚሆነውን ሲያሳጣው አይተሽዋል? እሱም ቪዲዮ አንድሬ ኦናና የሚሆነውን ሲያሳጣው ወደዚህ ይሄዳል፣ ደግሞ ይመለሳል።
ወደ ተመልካች
የማስታወቂያው ቦርድ ላይ ይወጣል። የዛን ሰዓት ላይ የዩናይትድ ደጋፊዎች፣ አሁን ብዙ ሰው የሚያየው ምናልባት አንድሬ ኦናናን ሊሆን ይችላል። የእውነቴን ነው የምነግርሽ። እኔ ግን የማየው የማንቸስተር ዩናይትድ ደጋፊዎችን reaction ለጎሉ እንዴት ነበር የሚለውን ነበር የማየው። They were crazy እና ለምን እንደሆነ ደግሞ ይገባኛል ነው የምልሽ። እንደ እብድ ነው ያደረጋቸው። በተለይ አንድሬ ኦናና ሲጠጋቸው የሚያደርጋቸውን ያሳጣቸው። ልክ ነው። እንደዛ ለመደሰት፣ እንደዚህ ያለ የደስታ ስሜት ውስጥ ለመግባት ከበቂ በላይ ምክንያት ስላለ ነው። ምክንያት አንድ ቅድም ያልኩሽ ዝቅ ተደርጎ መታየት የሚፈጥረው pain ነው። ምክንያት ሁለት ከአሞሪም ጋር አብረው መስራት ጀምረዋል ማንቸስተር ዩናይትዶች። በአሞሪም ላይ ተስፋና እምነት አላቸው። አሞሪም ነገሮችን ያስተካክላል፣ ነገ የበለጠ ጥሩ ይሆናል፣ ነገ እንደገና ወደ ታላቅነት እንመጣለን ብለው ሲሉ ይህንን የነገን በጉጉት የመጠበቅ ስሜት ሞቅ ሊያደርግ የሚችል፣ ከፍ ሊያደርግ የሚችል፣ more inspire የሚያደርግ ድል ስለሆነ ተስፋውን ወደፊት የሚገፋ፣ ወደፊት የሚያንደረድር፣ በተስፋው ላይ ጉልበት የሚጨምር ድል ስለሆነ ነው። ሶስተኛው ምክንያት እዛው ሜዳ ላይ እናየው የነበረ ነገር ነው። 85ኛው ደቂቃ ድረስ እኮ ተሸንፈዋል። 88ኛው ደቂቃ ድረስ እኮ 1-0 ናቸው እኮ። በቃ ተሸነፍን ዛሬም እያልሽ ብሩኖ ፈርናንዴዝ የሳተውን ኳስ እያየሽ እየቆጨሽ፣ አማድ ዲያሎ በግንባር ገጭቶ ለጥቂት የወጣበትን ኳስ እያየሽ በቃ ዛሬም ተሸነፍን አይነት ስሜት ላይ እያለሽ all of a sudden ሁለት ጎል አግብተው 2-1 በሆነ ውጤት ሲያሸንፉ ደስታሽ እንደ እብድ ቢያደርግሽ የሚፈረድ አይደል። በእነዚህና በሌሎች ምክንያቶች ልንረዳው የሚገባው አይነት ድል ነው ማንቸስተር ዩናይትድ ያስመዘገበው። ለማንቸስተር ዩናይትድ ድሉ ትርጉሙ በጣም እጅግ በጣም ብዙ ነው፣ ደግሞም ልክ ነው። አሁን አስተያየት ሲሰጥ ስለምሰማ ነው ይህንን የምነግርሽ። አስተያየቱ ምንድን ነው? የጨዋታው እንቅስቃሴ ግን እንደዚህ ነው፣ ጨዋታው ግን እኮ እንደዚህ ነው፣ ጨዋታው እኮ እንደዛ ነው የሚባል ነገር አለ። It's more beyond that። አንሳሳት። የጨዋታ እንቅስቃሴ በጨዋታ እንቅስቃሴ ወደ በለጠ ልክነት ለመምጣት ጊዜ ይፈልጋል ስንል አልነበር እንዴ ትላንትናና ከትላንት ወዲያ?
አይ፣ ለነገሩ ጨዋታው በማንቸስተር ዩናይትድ በኩል ብቻ ሳይሆን በማንቸስተር ሲቲም በኩል ነው የሚታየው። በሁለቱም በኩል ቢሆን የ90 ደቂቃ እንቅስቃሴውን አስበን የምንናገር ከሆነ አሁን እንደተባለው ድሉ ምን ያመላክታል፣ ምን ያመጣል የሚለው በሌላ አቅጣጫ የሚታይ ነገር ነው። አዎ፣ ትርጉሙ በጣም ትልቅ ስለሆነ በዛ መንገድ መታየትና መተንተን ይኖርበታል። ግን ደግሞ ስለ 90 ደቂቃው የምናወራ ከሆነ ስለ ጨዋታው ሰዎች የጠበቁት እንቅስቃሴ በጣም ሰፊ ነው ብዬ ለመናገር ይከብደኛል ስለ እንቅስቃሴው። ምክንያቱም ከጨዋታው በፊት እኛም በፕሮግራማችን ላይ ስናነሳ እንደነበረው ሁለቱም ማንቸስተር ሲቲም ሆነ ማንቸስተር ዩናይትድ ጥሩ ጊዜያቸው ላይ አይደለም የሚገኙት። ያን ያክል ደማቅ የሚባል እንቅስቃሴ የሚፈታተኑበት ነገር እንመለከታለን ብዬ አላሰብኩም። እኔም የሆነውም ነገር ያ ነው። ግን ደግሞ ደካማ ቢሆንም የአንደኛው ክለብ ብልጫ ደግሞ ጎልቶ የታየበት እንቅስቃሴ የለም ብዬ ነው የምረዳው። ከዛም ከጨዋታውም በኋላ የወጡትን የቁጥር መረጃዎች ስንመለከት በኳስ ቁጥጥርም ቢሆን፣ በተደረጉ ሙከራዎችም ቢሆን፣ በጨዋታ ላይ በነበሩ አብዛኞቹ እንቅስቃሴዎች በጣም ተመሳሳይ የሚባል ቁጥር ነው የነበረው በማንቸስተር ሲቲም በማንቸስተር ዩናይትድም በኩል። ስለዚህ ስለ ጨዋታው ብቻ ሰዎች ትኩረት አድርገው ሲናገሩ አይ ያን ያክል ማራኪ እንቅስቃሴ አልታየም ወይም ደግሞ የደርቢ ስሜት ብዙም አልተንጸባረቀበትም፣ እንደ ተጠበቀው ይሄ ደካማ የሆነ እንቅስቃሴ ወይም ደካማ የሆነ ጊዜ ላይ ቢገኙም ግን ደግሞ ለደርቢው ደግሞ የሚመጣ ሌላ ኃይል፣ ሌላ ጉልበት አለ እና ያንን ኃይልና ጉልበት አልገለጡም ብለው ሰዎች ቢናገሩ ተሳስተዋል የምንል ግን አይመስለኝም። እኔ ሳስበው
ተሳስተዋል አይደለም፣ ተሳስተዋል ሳይሆን በዛ አይለካም ነው። ሁለቱ በጣም ይለያያል። ተሳስተዋል ሳይሆን በዛ አይለካም። አሁን ለማንቸስተር ዩናይትድ ለእኔ እንደዚህ ያለ መቀማጠል ውስጥ ለምን አልገባህም ተብሎ የሚጠየቅ ቡድን አይደለም። በሂደት ላይ ነው ያለው፣ process ላይ ነው ያለው። Process ኡ ገና መጀመሩ ነው። መሀል ላይ እንኳን አልደረሰም። እንኳን ሊጠናቀቅና የመቀማጠል ጥያቄ ልናነሳበት ይቅርና ይሄ በጣም የራበው ሰውዬ እርሻ መሀል ገብቶ እሸቱን ከነልጣጩ የበላው አይነት ሰው አይነት ሁኔታ ላይ ነው ማንቸስተር ዩናይትድ ያለው። መብላቱ ነው ዋናው። መጀመሪያ ረሃብ መታገስ አለበት። መጀመሪያ ዝቅ ተደርጎ የሚታየው ስሜት ወደ ልክ እንዲመጣ ማሸነፍ አለበት። By any means እያሸነፈ ከቀጠለ እየተሰራ ነው እኮ፣ ለእኔ የሚገባኝ እንደዛ ነው። ከዛ እሸቱን ልጦ ከዛ ባቄላዋ ላይ ያለችዋን ቅርፊቷን ሁሉ እስከ ወደ መላጥ ምናምን መሄድ ገና ነው። አሁን መብላት ነው። አሁን ማሸነፍ ነው። አሁን ክብርንም አላደለ የነኩ የሚመስሉ አስተያየቶች ሲሰጡ የነበረው የምትናፍቂው ድል፣ የምትናፍቂው ማሸነፍ በኢትሃድ ስቴዲየም አይደለም ማንቸስተር ዩናይትድ ማንም ማንቸስተር ሲቲን አላሸነፈም እየተባለ እየተነገረሽ በጠባጭ ጎረቤት ብለሽ ትላንት ስትጠሪው የነበረው ሰው በአንቺ ላይ እንደ ሀያል ተጠርቶ ምናምን ሲሆን gives you pain እኮ፣ ምንም እኮ ጥያቄ የለውም። ከዚህ አይነት pain በኋላ እንዲህ ባለ መንገድ ድል ሲመጣ ከነልጣጩ ምናምን አልለውም ነው እያልኩሽ ያለሁት እንጂ በጣም ብዙ አቃቂር እናውጣ ካልን እኮ በጣም ብዙ አቃቂር የሚወጣበት ነገር እኮ አለ። ለምን ጨዋታው እንደዛ ሆነ? ጨዋታው ለምን እንደዛ ሆነ? ለምን አሞሪም በጨዋታ እንቅስቃሴው ለምን ቅር አላለውም? አሞሪም እኮ ደስተኛ ነኝ ብሏል። እናንተ የምታዩት ድሉን ነው አለ፣ እኔ የማየው performance ኡን ነው አለ። 2-1 ባናሸንፍ ኖሮ፣ እነዛ ሁለት ጎሎች በዛ ሁኔታ ባይገቡ ኖሮ ማንቸስተር ዩናይትድን በተመለከተ የምትናገሩት ነገር ፍጹም የተለየ ይሆን ነበረ። እኔ ግን እነዛ ጎሎች ባይገቡም ኖሮ በተጫዋቾቼ የምደሰትበትን ነገር አግኝቻለሁ። እንዲህ እንዲሆን ነበር የምንፈልገው፣ እንደዚህ ሆኗል። ለእኔ ሁለተኛው ቁም ነገር የሚመስለኝ በጣም አነጋጋሪ የሆነው 88ና 90ኛው ደቂቃ ላይ ጎሎቹ ተከታትለው ባይገቡ ኖሮ ስለ ማንቸስተር ዩናይትድ ዛሬ የምታወሩት ነገር፣ በዚህ ሰዓት የምትጠይቀኝ ጥያቄ፣ በዚህ ሰዓት የምትናገሩት አስተያየት ምናምን completely የተለየ ይሆን ነበረ ብሎ ሲል አሞሪም ጨዋታው ልክ እንዳለቀ ሁለት ነገሮች ናቸው ወደ አእምሮ የመጡት። አንድም እንቅስቃሴውን ለይታችሁ አይታችሁ ማንቸስተር ዩናይትድ ውስጥ ስላለው ተስፋ አትናገሩም ነበረ። እንቅስቃሴው እንደዚህ control ማድረግ፣ የማንቸስተር ሲቲን እንቅስቃሴ control ማድረግ፣ ጨዋታውና በጨዋታው ላይ የሚታዩት ነገሮች በማንቸስተር ሲቲ እንዳይወሰን ማድረግ ተጫዋቾች እንዲያደርጉ የፈለግኩት ነገር ነበረ። ያንን አድርገውልኛል። ግን ምን ያህል ሰው ያየው ነበረ ተሸንፈን ቢሆን ኖሮ እያለ ነው። አንድ ራሱ ፊት ለፊት የተናገረው ነው። ሁለትም እንዴት አሌሃንድሮ ጋርናቾንና ማርከስ ራሽፎርድን ቁጭ ያደርጋል የሚል ይሄ በጣም shocking የሆነ decision ነው። በነገራችን
ከጨዋታው በፊት ትልቅ መነጋገሪያ የነበረው ይሄ ነው። ሁለቱንም ደግሞ መጠበቅ አትችልም ከጨዋታ ውጭ ያደርጋል ብለህ። ለምሳሌ ራሽፎርድን ከጨዋታ ውጭ ቢያደርግ እንኳን ጋርናቾን ሊጠቀም ይችላል ወይም ከሁለት አንዱ ሊያስገባ ይችላል ብለህ ነው እንጂ የምታስበው ሁለቱንም።
ግምት ከሆነማ ሳምሪ፣ የምንገምት የነበረው ራሽፎርድንም አሁን ሮይ ኪን አይገርመኝም አለ የራሽፎርድ ግን እኔን ግን ይገርመኛል። Minimum የምጠብቀው ተቀያሪ ወንበር ላይ ያደርገዋል፣ ምንም minute አይሰጠውም ነው ማለት። በቃ ተቀያሪ ወንበር ላይ ሆኖ ሳይጠቀምባቸው የቀሩ ተቀያሪ ወንበር ላይ የተቀመጡ ተጫዋቾች አሉ አይደል? ስለዚህ እንደነሱ ከነሱ እንደ አንዱ ይሆናል ነበረ በትንሹ። የእውነት ለመናገር የአሌሃንድሮ ጋርናቾ እና የማርከስ ራሽፎርድ ሙሉ በሙሉ ከተመራጭ ለዚህ ጨዋታ ዝግጁ እንዲሆኑ ከተነገራቸው ወይም በዛ ዝርዝር ውስጥ ከገቡት 20 ተጫዋቾች መካከል አለመካተት የሚያስደነግጥ ነው፣ የሚያስገርም እና ፍጹም ያልተጠበቀ ነገር ነው። ብዙ ሰው ያስተዋለው ይሆን አይሆን አላቅም እንጂ አንድ ሰው የትላንትናው የደርቢው ጨዋታ ከመጀመሩ በፊት 17 ሰዓት ቀደም ብሎ ማንቸስተር ዩናይትድ በአሞሪም በኩል እነማንን የመጀመሪያ ተሰላፊ እንደሚያደርግ፣ እነማን ተቀያሪ እንደሆኑ አውጥቶት ነበር። ያለሆነ ሙሉ በሙሉ እኮ ነው የምልሽ። አሞሪም በዚህ በጣም ተናዷል። Leak አድርጓል መረጃ። የወጣውን መረጃ ማናወጣው እርግጠኛ ሆኖ የተነገረ ነገር የለም። ነገር ግን ይሉና አንዳንድ ሰዎች አሌሃንድሮ ጋርናቾ ምናልባት በትላንትናው ጨዋታ ላይ ሙሉ በሙሉ ከምርጫ ውጭ የሆነው ያቺ መረጃ ፈትልካ እንድትወጣ ያደረገው እሱ ስለሆነ ነው የሚሉ ሰዎች አሉ። የዩናይትድን best 11 ከጨዋታው 17 ሰዓት በፊት ሰዎች በእርግጠኝነት እንዲያወሩበት፣ በእርግጠኝነት እንዲያወጡት ያደረገው እሱ ነው፣ ለዚህ ነው ይላሉ። የለም ብለው ደግሞ የማንቸስተር ዩናይትድ ውስጥ አዋቂ ነን የሚሉ ሰዎች አሌሃንድሮ ጋርናቾ ይሄ ነገር የተደረገበት በዛ ምክንያት አይደለም ይላሉ። እኔ ምንም ይሁን ምን ምክንያቱ የሚወስን ሰው ማንቸስተር ዩናይትድን ስለያዘው ለማንቸስተር ዩናይትድ ትላንትና ማንቸስተር ሲቲን 2-1 ከማሸነፍ ያልተናነሰው ድል ማንም ሁኚ ማን ልክ ካላደረግሽ እንዲህ ይወሰናል የሚለው ማንቸስተር ዩናይትድ መመለሱ ቆንጆ ነገር ነው ነው የምለው። የማንቸስተር ዩናይትድ ደጋፊ ለሆነ ሰው celebrate መደረግ ያለበት አንድም ሲቲን በማሸነፍ ነው፣ ሁለትም እንዲህ ያለ ውሳኔ የሚወስነው ማንቸስተር ዩናይትድ በመመለሱ ነው። አይነኬነን ብለው ነበረ። አሞሪም ያለውን ነገር ልንገራችሁ። ሩበን አሞሪም የእናቴ ልጅ እማላየው ነገር የለም አላለ። እያንዳንዷን ነገር ነው የምናየው አለ። እያንዳንዷን ነገር ታሳቢ ያደረገ ምርጫ ነው የሚከናወነው። በአንዱ ልክ ሆነሽ በአንዱ ብትደክሚ፣ በአንዱ አሪፍ ሆነሽ በአንዱ ቀዝቀዝ ብትይ፣ በሁሉም ነው የምትለኪው። ማንም ስለሆንሽ የማንቸስተር ዩናይትድን ማሊያ እየለበስሽ በየጨዋታው ላይ ትገቢያለሽ ማለት አይደለም አለ። እኔ አይደለሁም ያልኩት፣ አሞሪም ነው ያለው። ምን ምን እንደሚያዩ ሲናገር it's surprising። መብላታቸውን ሳይሆን አበላላቸውን ሁሉ ያለው አላለ። ይሄ አላስገረመሽም?
አዎ፣ በጣም በደንብ ነው የሚያስገርም።
ይሄ ደስ አይለውም እንዴ ለአንድ ለማንቸስተር ዩናይትድ ደጋፊ?
ለዲሲፕሊን ምን አይነት ቦታ እንደሚሰጥ በደንብ ነው ያየሁበት።
It was እኮ ቅርብ ጊዜ እኮ ነው ሳምሪ፣ ምን የሆነው በደርቢ ጨዋታ ማንቸስተር ዩናይትድ ተሸንፎ ማርከስ ራሽፎርድ ሲጠጣ ያደረው እኮ የቅርብ ጊዜ ታሪክ እኮ ነው። በደርቢ ተሸንፎ ማንቸስተር ዩናይትድ፣ የማንቸስተር ዩናይትድ ደጋፊዎች በሽንፈቱ እርር እያሉ በደንብ አዝነው እሱ ፓርቲ ላይ እኮ ነበር ያመሸው ከጨዋታው በኋላ። This is wrong, this is acceptable አይደለም። በስሜት እየተላለፍሽ አንድ ነን ልትይኝ አትችይም። ይሄ ማለት ሽንፈቱ ለማንቸስተር ዩናይትድ ደጋፊዎች pain፣ ለማርከስ ራሽፎርድ ግን nothing ነው ማለት ነው። ምንም ማለት አይደለም። ምንም ስላልሆነ ነው back to normal life። ያውም የፌሽታ የፈንጠዝያ ያሸነፈው ቡድን ከሚያደርገው በላይ ስትጠጪና ስትጨፍሪ የምታድሪበት አይነት የስሜት መተላለፍ የሚፈቀድበት ቤት እኮ ነበረ ማንቸስተር ዩናይትድ። መብላታችሁን አይደለም አበላላቸው ነው ያለዋል። ከ training በኋላ ወደ ጨዋታ ስንሄድ አለባበሳቸው ነው ያለው። አለባበሳቸው ዝግጁነታቸውን ይነግረኛል አለ። አመጋገባቸው ዝግጁነታቸውን ይነግረኛል። ከተጫዋቾቹ ጋር አንዱ ተጫዋች ከሌላ ተጫዋች ጋር ያለው engagement አየዋለሁ አለ። በቀደም ምን ያልነገርኩሽም ሰውየው ሌሎቹ ሰዎች 17 የሚሆኑ ሰዎች ልምምድ ሲያሰሩ ራቅ ብሎ ለብቻው ያያል ምናምን አላልኩሽም? This detail እያየ ነው ማለት ነው እኮ ነው ለእኔ የገባኝ፣ ለእኔ የሰጠኝ ትርጉም። በእነሱ ጉብዝና ብቻ ሳይሆን ሌሎች የቡድን ጓደኞቻቸውን በማጎበዝ ረገድ contribution ኣቸው ምንድን ነው የሚለውን አያለዋል። ልምምድ ላይ እንዴት ናቸው? በሙሉ ስሜት ይሰራሉ ወይ? ሁሉም ነገር መመዘኛዬ ነው። የሁሉም ነገር ድምር ውጤት ነው ትሰለፊያለሽና አትሰለፊምን የሚወስነው አለ አሞሪም። ከዛ የሰዎች ስሜት ምን እንደሆነ ታውቂያለሽ? ይሄን ከመውደድ ይልቅ፣ በዚህ ከመደነቅና ይሄንን ከማድነቅ ይልቅ ከፍቷቸው ይሆን፣ ያኮርፉ ይሆን የሚል ስሜት ያንጸባረቀ ሰው እኮ አለ። ለእሱም አስተያየት ሰጠሽ። ያውቁታል አለ። ከመጨረሻው ልምምድ በኋላ የ WhatsApp group አለን። ለምን ምን እንደተደረገ ያውቃሉ፣ ግን አሳልፎ አይሰጣቸውም። እንደዚህ አድርገው ነው፣ እንደዚህ አድርገው ነው፣ ይገርማችኋል እኮ አሌሃንድሮ ጋርናቾ እንዲህ ብሎ እንዲህ አድርጎ፣ ራሽፎርድ እንዲህ አድርጎ ምናምን አይልም። ያውቃሏል። ከምታስቧቸው በላይ smart ኦች ናቸዋል። እኔ አሁን እየተናገርኩ ያለሁት አሞሪም ያለውን smart ኦች ናቸዋል። የትኛው ነገር፣ የትኛው ድርጊት፣ የትኛው ጉዳይ ዋጋ እንዳስከፈለ ያውቃሉ። እናም ታዘዙ። እናንተ ዛሬ ጨዋታ ላይ የላችሁበትም፣ ግን የማንቸስተር ዩናይትድ ተቀጣሪዎች ናቸው። በየሳምንቱ ደሞዛቸውን ይልጣሉ። እንዲህ ባለ መጨማለቅ መቀጠል አንችልም ነው። ስለዚህ ጠዋት እነዛኞቹ ከሆቴል ወደ game ለመሄድ ዝግጁ ምናምን ሲሆኑ እነዚህኞቹ ልምምድ። ማይካ ሪቻርድስ ያለውን ነገር፣ የዛው ከተማ ተወላጅ ሆኖ፣ የማንቸስተር ዩናይትድ የአካዳሚ ውጤት ሆኖ፣ እድሜው አሁን 20 ምናምን ደርሶ ማርከስ ራሽፎርድ leader ነት ይገባኛል በሚል motivated ሆኖ ልናየው ሲገባ አለ እኮ አንቺ እንዲህ ሲዝረከረክ የሚቆጨው ጊዜ የሚመጣ ይመስለኛል ነው የሚለው ማይካ ሪቻርድስ። የሚቆጨው ጊዜ ሊመጣ ይችላል። ምክንያቱም ማርከስ ራሽፎርድ የትም መድረስ የሚያስችል የእግር ኳስ አቅም አለው። እያባከነው ነው እንጂ፣ እያበላሸው እያከሸፈው ነው እንጂ ራሱን የትም ሊያደርስ የሚችል የእግር ኳስ አቅም አለው። እዛው የማንቸስተር ሰው ነው። እነሱም እሱም እንደኛ ቀይ ነው፣ እሱም እንደኛ ነው ብለው የሚመኩበት፣ የኛ ብለው የሚጠሩት ነው። ሌሎቹ የማንቸስተር ዩናይትድ ተጫዋቾች የሌላቸው እንዲህ ተብሎ የመጠራት እድል ያለው እኮ ነው ማርከስ ራሽፎርድ። ሳምሪ አባከነው፣ እንደ ልቤ መሆኑን መረጠ። የተበላሸውንና የስህተቱን መንገድ የኔ ካልሆነ ብሎ ሙጥኛል። ያኛውም የለየለት ነው። አሁን እኛ የምናውቀው አንድ ነገር ብቻ ነው። እንደ እግር ኳስ ተመልካች የምናውቀው ማርከስ ራሽፎርድ ጥሩ ብቃት ሜዳ ላይ እያሳየ እንዳልነበረ፣ እኛ የምናውቀው አሌሃንድሮ ጋርናቾ ኳስ እምቢ እንዳለው ነው። አሞሪም ግን ምን ያውቃል? አለባበሳቸውን ያውቃል። እያንዳንዷ ቀን ላይ የሚያንጸባርቋትን ስሜት ያውቃል። የሚበሉትን ብቻ ሳይሆን አበላላቸውን ያውቃል። ከቡድን ጓደኞቻቸው ጋር ያላቸውን የህብረት ስሜት ያውቃል። ሜዳ ላይ ምን ያህል ትጉ ናቸው፣ ምን ያህል የሚገባቸውን ነገር እየሰሩ ነው የሚለውን ያውቃል። እነዚህን የሚያውቃቸውን ነገሮች በሙሉ ከግምት ውስጥ ያስገባ ውሳኔ ነው የወሰነው። አሁን ሮይ ኪን በጣም ደስ ብሎኛል አለ። እንደዚህ መወሰኑ፣ እንዲህ ያለ bold decision የሚወስን ሰው መሆኑ በጣም አስደስቶኛል አለ። ጋሪ ኔቪል አለ፣ እንደገና ማይካ ሪቻርድስ አለ። ልጆቹን እንጂ አሞሪምን ለምን ያለ የለም። ስላሸነፈ ሊሆን ይችላል ጥያቄ ያልተነሳበት። ሰውየው ግን ለጥያቄያችንም ቢሆን ዝግጁ እንደሆነ ነው የሚናገረው። ጥያቄ ካለም ወቀሳም ካለም እኔ ስራዬ መለኪያ ብዬ በምላቸው ነገሮች እያንዳንዱን ተጫዋች እኩል ለክቼ መጨረሻ ላይ ኃላፊነት የምወስድበትን ውሳኔ መወሰን ነው። ወስኛለሁ። ያላያችኋቸው በዚህ ምክንያት ነው አለ። ማንቸስተር ዩናይትድ ማንቸስተር ሲቲን በኢትሃድ ስቴዲየም 2-1 በሆነ ውጤት አሸንፎ ደስ ብሏችሁ ሊሆን ይችላል። የማንቸስተር ዩናይትድ ደጋፊዎች ደስታችሁ መጨመር ያለበት፣ ደስታችሁ ከፍ ማለት ያለበት ግን እንዲህ የሚወስን ሰው የእናንተ ስለሆነ፣ ዳግም ማንቸስተር ዩናይትድ ከዲሲፕሊን ጋር በተያያዘ ከመዝረክረክ፣ ከመዘናጋት፣ በክለቡ የክብር ልክ ለመኖር በሚቸግራቸው ተጫዋቾች ላይ እንዲህ ያለ ወሳኝ ተብሎ በሚጠራ ጨዋታ ላይ ወሳኝ ውሳኔ ሲተላለፍና ሲተገበር ማየት ሲቲን 2-1 ከማሸነፍ በላይ ነው ለእኔ። ይሄ ማንቸስተር ዩናይትድን ለነገ ብቻ ሳይሆን ለከነገ ወዲያና ቀጥሎ ለሚመጡት ጊዜያቶችም የበለጠ ልክ ያደርገዋል። ማንም ስለሆንክ አይደለም፣ ማንም ሁን ማን አንተ ከማንቸስተር ዩናይትድ በላይ አይደለህም ነው። አሞሪም በውሳኔው ለራሽፎርድና ለአሌሃንድሮ ጋርናቾ የነገራቸው ያ ነው። ለእነዚህ አይነኬ የሚመስሉ ተጫዋቾች እንዲህ ያለ መልእክት ሲተላለፍ ማየት በጣም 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 እጅግ በጣም ያስደስታል። እጅግ በጣምም ትርጉሙ ትልቅ ነው ብዬ አምናለሁ። አሌሃንድሮ ጋርናቾ በቀደም ነው አይደል? በቀደም ጎል ስስት ጨዋችሁብኝ እና ጎል ሳገባ አልጨፍርም ያለው አሁን በቅርብ እኮ።
በቅርብ፣ ያኔም ብዙ እየተወቀሰበት ነው። ለማንኛውም ከዲሲፕሊን ጋር በተያያዘ ሩበን አሞሪም የሚወስናቸው ውሳኔዎች በጣም አስገርመዋል። ግን ደግሞ እንደተባለው ማንቸስተር ዩናይትድ ያሸነፈበት ጨዋታ ስለሆነ ለትችት ያጋለጡ ወይንም ደግሞ እንዲተች ያደረገ አይደለም። ግን አንድ አሰልጣኝ በጣም ከሚወደስባቸው ነገሮች መካከል እንደነዚህ አይነት ውሳኔዎችን ማስተላለፍ መቻሉ እንደሆነ ከዚህም በፊት ይገለጻል። አሁን ሌሎችም ብዙ አሰልጣኞች ተመሳሳይ የሆነ ነገር ሲያደርጉ፣ በተለይ አይነኬ የሚባሉ፣ ለውጤት ማማር ትልቅ አስተዋጽኦ አላቸው የሚባሉ ተጫዋቾች ላይ የማይጠበቅ ውሳኔ ሲወስኑ ብዙ ጊዜ ቆራጥነታቸውን ሲያደንቁላቸው እንሰማለን። ትላንትናም ከጨዋታው በፊት የነበረው ትልቁ ርዕሰ ጉዳይ ይሄ ነው። ከጨዋታውም በኋላ ደግሞ የተሰጠውን አስተያየት ሰምተናል። ስለዚህ
ስለ ማንቸስተር ዩናይትድ ተሸንፎ ቢሆን ኖሮ አሞሪም ላይ backfire ያደረግ ነበር ይሄ ውሳኔ?
ጥያቄ መነሳቱ አይቀርም ብዬ ነው ማስበው። ቢያንስ ተቀያሪ ወንበር ላይ ማስቀመጥ ነበረበት የሚሉ ሀሳቦች ይንጸባረቃሉ ብዬ ነው ማስበው።
ማለት የሚያነሱ ሰዎች አንድ ሁለት ሊኖሩ ይችላሉ። ነገር ግን እንደው ትልቅ ጉዳይ ሆኖ ግን አይነሳም። ምክንያቱም እሱ ያላያቸውን፣ እኛ ያላየናቸውን ነገሮች እሱ አይቷል። ነገር ግን እሱም እኛም በጋራ ያየናቸውን አይነት መዝረክረኮች ግን እኮ አይተናል። በልጆቹ ላይ የሚታዩትን attitude፣ ባህሪያት፣ የሚያንጸባርቁትን ነገር እኮ አይተናል። ለዛ ነው እኮ ለመፍረድ ያልተቸገርነው እኮ፣ እንዴት ያላልነው። ተጨማሪውን ነገር ስለነገረን ሳይሆን እኛ ሜዳ ላይ የምናያቸውን ነገሮች እያየን ነበረ፣ ግን ተጨማሪ ነገር ነገረን። እኔ እንትና ያለውን እጋራለሁ። ማን ነው ያለውን? ሮይ ኪን በተለይ በራሽፎርድ እኔ አይደንቀኝም እንዳለው እኔ በአሌሃንድሮ ጋርናቾም አይደንቀኝም።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.